ስምሽ ማን ይባላል? ጮክ በለሽ።
ስሜ አሚናት መሐመድ ይባላል።
ባለቤትሽ መቼ ነው የሞተው?
ባለቤቴ 2005 ነው የሞተው።
2005።
2005 ላይ ነው የሞተው።
አንድ 8 ዓመት ሆነው ማለት ነው።
አዎ፣ 8 ዓመቱ 9።
ስንት ልጆች አሉሽ?
አምስት።
አምስት ናቸው።
አምስት ናቸው።
ከአቢዘር በፊት ሳትረዱ በፊት እንዴት ነበር ያላችሁበት ህይወት ምናምን?
በቃ በፊት የቀን ስራ እየሰራሁ ነው በቃ የማሳድገው ማለት ነው። ምንም የለኝ። ባለቤቴ መሬትም የለው፣ እቺ ቤት ብቻ ናት ያለችው። መሬትም የለው፣ ረዳትም የለኝ። ያው መቼም እንደዚሁ ያዘነ ምን ያለ ነው የሚረዳኝ ማለት ነው እንጂ እንደዚህ ቋሚ ረዳትና ምናምን የለኝም።
አማን ናችሁ? ሰላም ናችሁ? አለን አለን።
እና ቋሚ ረዳትና ምናምን የለኝም። ተርሻ ላይ የማገኘው መሬት እርሻ ምናምን የለኝም። እቺ ቤት ብቻ የራሴ ናት፣ የባለቤቴ ናት ማለት ነው። እና ልጆችን ያሳደግኩት ያው የቀን ስራ እየሰራሁኝ ነው ያሳደግኩት። መቼም አልሐምዱሊላህ የባቴም ሰው ጥሩ ነው። እናንተም ደግሞ በዛ ላይ ደግሞ በረካ ሁኑ ለእኛ ብላችሁ እየተባበራችሁ ይዛችሁና አልሐምዱሊላህ እንጂ ሌላ ረዳት የለንም። ያው የቀን ስራ እየሰራሁ ነው።
Okay፣ ምን ተሰማሽ አሁን በአቢዘር በመደገፍሽ ወይ ደግሞ ጥሩ ነገር ሸፍኖልሻል?
በጣም ሸፍኖልኛል። አልሐምዱሊላህ በጣም ሸፍኖልኛል። ዱቄቱ ቢሆን፣ ዘይቱ ቢሆን፣ ሻምቦ ቢሆን፣ ቅባቱ ቢሆን፣ ሁሉ ነገር ሳሙና ቢሆን እየሰጣችሁንና እየተረዳን ነው። አልሐምዱሊላህ ብዙ ሸፍኖልኛል እንጂ ብዙ ነው የሸፈነልኝ።
ለህዝቡ ደግሞ ምን የምታስተላልፊው ማለት ካለ ዱዓም ቢሆን ምንም ቢሆን።
አልሐምዱሊላህ አላህ እርሜም ጤናም አላህ ይስጥልን። እናንተ በዛ ላይ ደግሞ የቲምን የሚያግዝ፣ የቲም አባት የላቸውም ብሎ የቲም የሚያግዝ በጣም አላህም የወደደ ነው። እናንተንም ደግሞ ያው አላህ አጅራችሁን ይክፈላችሁ። የእኛም ልጆች ደግሞ እናንተ ተባብራችሁ የምታሳድጓቸው ልጆች ወደፊት አስበው እንደናንተ ለየቲምና ለዲሃ የሚረዱ የሚያዝኑ አላህ ያርጋቸው። አላህ ደግሞ ደረጃው አድርሷቸው። እናንተንም ደግሞ እርሜም ጤናም አላህ ይስጥልን አላህ ጋራ እና እናንተ ሌላው ብቻ ሳይሆን ማለት ነው በሮመዷንን ጦመን ልጆች የቲሞችን እናስደሳለን። ሀብታሞች ልጆቻቸውን ይዘው በየሱቁ ሲዞሩ እጃቸውን ይዘው ማለት ነው። የእኛ ልጆች ግን እጃቸውን ያዝ አድርገው የሚያለብስልን የሚሰጥልን የለም። ግን ያ ዝናብ እየመታችሁ ያ ብርድ እየበረዳችሁ ልጆቻችንን ልብስ እያለበሳችሁ ልብስ እየለካችሁ የቱ ይሻላል እያላችሁ እየሮጣችሁ እየተባበራችሁ ልጆች ስታለብሱ፣ እኛ ግን የዛን ሰዓት ልጆቻችንን ለማልበስ በጣም እየበረደን በጣም ዝናብ መጣብን አስበረዱን ድረስ የሚሉ ሰዎች አሉ። ላይ በብርድ ይህንን አደረጉብን ብለው የሚሉ ሰዎች ሁላ አሉ። ግን እኛ ደግሞ እንደኛ ያለው በጣም ደስ ብሎን ነው ልጆቻችን ደስ ብሏቸው ዋሉልን። እናንተን አላህ ይስጣችሁ። በአረፋ ጊዜ ቢሆን ደግሞ ስጋ እንሰጣለን ብላችሁ ያ ብርድ ሁላ ያ ካፌ ሁላ ደግሞ በአረፋም ማለት ነው ያ ሁላ እንትን አለባችሁ። ግን አልሐምዱሊላህ በጣም ደስ ብሎናል። ከሰው ጋር አብረን በሀብታም ጋር ውለናል። አልሐምዱሊላህ በጣም ደስ ብሎናል። ይህንን ብዬ ነው የማስተላልፈው እኔ በራሴ ላይ ማለት ነው።
አየ መርሐባ ጀዛኪላህ። አብሽሪ በቃ ያው ይህንን ቪዲዮ የምንቀርጸው ለምንድን ነው? ያው ድጋፍ እንዳይቋረጥ ሁሉ ሰው ከኛ ጋር እንዲቆም ያለው ሁኔታ
ችግር እኛ እንደዚህ አታስተላልፉን ምን አትበሉም ብሎ የሚሉ ሰው ማለት ነው ረዳት ያለው ወይም ደግሞ አንድ ነገር እንትን ያለ ነው። እኛ ግን
ከመራብ ከመቸገር
እኛ ግን እንኳን እንደ እናንተ ያለና ሌላም ሰጥቶን እንትን ቢለን ምንም ችግር የለብንም። ችግሩ ልጆቻችንን ለማሳደግ ነው። በረካ ሁኑ፣ እድሜ ይስጥልን፣ ጤና ይስጥልን፣ አላህ ያቆያችሁ። የልጆቻችን አባት አላህ ያርጋችሁ።
የሚቸግርሽ ነገር ካለ ጠይቂኝ። ቁርአን ሁሉ መግዶ ትምህርታቸውን የሚማሩ ወደፊትም አሁን ማጠናከሪያ ትምህርት ምናምን እንጀምርላቸዋለን።
ኢንሻአላህ ኢንሻአላህ። እሺ፣ አላህ ያቆያችሁ።
አብሽሪ።